ጃጊሶ።
ሰላም የጃጊሶ ቤተሰቦች፣ ይችን ልጅ በትንሹም ያናደዳት ሰው ካለ ከመግደል ወደ ኋላ አትልም። ይሁን እንጂ መግደሏን ግን ማንም ሰው ሊደርስባት አልቻለም የሚለን የዛሬው ምርጥ ፊልማችን The Bad Seed ይሰኛል። Like፣ comment፣ share፣ subscribe ማድረግ እንዳይረሳ እያልኩ ያለ ግርግር በቀጥታ ወደ ፊልማችን እገባለሁ። ፊልሙ ሲጀምር ኤማ የምትባል አንዲት ሴት ልጅ በመኖሪያቸው ውስጥ በሚገኝ በውሃው ውስጥ አንዲት ድመት ስትሰጥም ትመለከታለች። የሚገርመው ነገር ታዲያ ምንም የሚሰማት ነገር አለመኖሩ ነበር። ኤማ ድመቷን ከመርዳት ይልቅ ዞር ብላ በተረጋጋ መንፈስ ራሷን ለትምህርት ቤቷ ማዘገጃጀት ትጀምራለች። ኤማ ጎበዝ ተማሪና ተሰጥኦ ያላት ልጅ ናት። ክፍሏን በሽልማቶችና በምስክር ወረቀቶች የተሞላ ነው። ሁሉንም ነገር በተገቢው ስርዓት ማደራጀት የምትወድና ጥንቅቅ ባለመልኩ የምትኖር ድንቅ ትንሽዬ ሴት ልጅ ናት። ከተዘገጃጀች በኋላ ከአባቷ ከዴቪድ ጋር ቁርስ ለመብላት ትሄዳለች። ሁለቱም ከኤማ እናት ሞት በኋላ ለብቻቸውን ቀርተዋል። ኤማ ለአባቷ ምግብ በሚመግቡበት ጊዜ ትምህርት ቤቷ በዚህ ወር ለጎበዝ ተማሪ የሜዳሊያ ሽልማት እንደሚሰጥ ትነግረዋለች። ምርጫውንም አሸንፋለሁ ስትል በልበ ሙሉነት ትነግረዋለች። ከቆይታም በኋላ አክስቷ አንጄላ ወደ ቤታቸው ስትመጣ ሁሉም ሞቅ ያለ አቀባበል ያደርግላታል። አንጄላ ለዴቪድ ኤማን የምትንከባከብ ሌላ አዲስ ሞግዚት እንዲቀጥርላት ሐሳብ ታቀርብለታለች። ኤማ ግን እኔ ሞግዚት አልፈልግም በማለት ቆፍጠን ብላ ትቃወማለች። ይህንንም እየተነጋገሩ ሳለ ኤማ አይኗን ወደ ፏፏቴው መለስ ታደርግና በዚያም ውስጥ የሞተውን ድመት ትመለከተዋለች። ከዚያም ሳትፈራ ወይኔ ድመቱ ሞተ ብላ ትነግራቸዋለች። ዴቪድም የድመቱን በድን አካል ወዲያው አስወገደውና ኤማ የፈራች መስሎት ሊያጽናናት ይሞክራል። በቀስታም አይዞሽ እሺ አትደንግጪ ይላታል። ኤማ ግን ምንም አልደነገጠችም። ድመታቸውን በመሞቱ ምንም አይነት የሐዘን ስሜት አልተሰማትም። በትምህርት ቤት ደግሞ አንዲት ተርብ ወደ ክፍላቸው ስትገባ ተማሪዎች በሙሉ በፍርሃት ተውጠው ይረበሹና ይሯሯጣሉ። ኤማ ግን ተረጋግታ ባለችበት ትቆማለች። ቀጥሎም ተርቡን በቀስታ በብርጭቆ ውስጥ ካፈነችው በኋላ ወደ መስኮት በኩል ወስዳ ትለቀዋለች። መምህሯም ወይዘሮ ኤሊስ ትንሿ ተማሪ ኤማ ምንም ሳትፈራ ባሳየችው መረጋጋት በጣም ትደነቃለች። በዚህም ቅጽበት መምህርት ኤሊስ በተማሪዎች ውድድር ላይ ኃላፊ መሆናቸውን እንገነዘባለን። ይህም ማለት ውድድሩን ኤማ እንደምታሸንፍ እርግጠኛ ሆንን ማለት ነው። ይህ በእንዲህ እንዳለ ዴቪድ ክሎይ ለተባለች አንዲት አዲስ ሞግዚት ቃለ መጠይቅ እያደረገ እንመለከተዋለን። ለስራው ብቁ መሆን አለመሆኗን ለማወቅ CV ዋን እየተመለከተ ነው። ነገሩን በጥልቀት ከገመገመ በኋላ ሊቀጥራት ይወስንና በሚቀጥለው ሳምንት ስራዋን እንድትጀምር ይነግራታል። ኤማ በትምህርት ቤት ውስጥ ሆና የክፍል ጓደኛዋ ኬቲ ሜሎ ከተባለ ሌላኛው ተማሪ ጋር ስትነጋገር ታደምጣለች። ቀጥሎም ኬቲ የሜሎን ሰዓት ወደድኩት በማለት ወስዳ በእጇ ላይ ታጠልቀዋለች። ከጊዜያት በኋላም ኤማ ኬቲ እየሮጠች ስትጫወት ሄዳ ገፍትራ ትጥላታለች። ይሁን እንጂ ይቅርታ ትጠይቃትና ኬቲ ከወደቀችበት እንድትነሳ ትረዳታለች። ኤማ ይህንንም ያደረገችው ሚስ ኤሊስ እንድታያትና ጓደኞቿን የምትረዳ ጨዋ ልጅ መሆኗን እንድታውቅላት ነበር። እንደ እውነቱ ከሆነ ግን ኤማ የሜሎን ሰዓት ከኬቲ ላይ ለመስረቅ ነበር ይህን ሴራ ያሴረችው። ምሽት ላይም በሌሎች ሰዎች ፊት እንዴት አስመስላ መሳቅና በቅንነት መናገር እንዳለባት ስትለማመድ ታመሻለች። በቀጣይ ማለዳም ጎበዝ ተማሪዎች ሽልማት የሚቀበሉበት ዕለት ይደርሳል። ኤማ ራሷን አዘገጃጅታ ስትጨርስ አባቷ ደግሞ ጸጉሯን ያስተካክልላታል። ይሁን እንጂ ኤማ በጣም ስለደነገጠች እግሯ ከቁጥጥር ውጭ ሆኖባት ይንቀጠቀጥ ነበር። ወደ ሽልማት ስነ ስርዓቱ እየተጓዘችም ሳለ በሀሳብ ጭልጥ ብላ በዝምታ ውስጥ ትሆናለች። በዝግጅቱ ወቅትም ሜዳሊያውን ለመውሰድ ሰፍ ብላ ትመለከተዋለች። ይሁን እንጂ ሚስ ኤሊስ ሽልማቱን ሜሎ ጥሩ ተማሪ እንደሆነና ሽልማቱም እንደሚገባው ለተሰበሰቡት እንግዶች ታሳውቃቸዋለች። ኤማም በዚህ በጣም አዘነችና በዚህ ወር ሽልማቱ ከእሷ እጅ እንደወጣ አምና መቀበል አልቻለችም። ይህ በእንዲህ እንዳለ ዴቪድ ስለ ኤማ ባህሪ ወይዘሮ ኤሊስን ቀርቦ ይጠይቃታል። ሚስ ኤሊስም ኤማ ጎበዝ ተማሪ ብትሆንም ነገር ግን በራሷ ዓለም የምትኖር አወዛጋቢ ልጅ ናት በማለት መልስ ትሰጠዋለች። አክላም ኤማ ለሁኔታዎች የምትሰጠው ምላሽ ያልተጠበቀ ስለሆነ ተጨማሪ ጓደኞችን ለማፍራት በማህበራዊ እንቅስቃሴዎች ውስጥ እንድትካፈል ቢያደርግ ለእሷ የተሻለ እንደሆነ ሀሳብ ትሰጠዋለች። ቀጥሎም ዴቪድ ኤማን ለማጽናናት በመሞከር ቀርቦ ያነጋግራታል። በውጤቱ እንዳትበሳጭና ሜሎ ሽልማቱን ለማግኘት የቻለው በሆነ መንገድ ከሷ ልዩ መሆኑን ምክንያት አድርጎ ይነግራታል። ኤማ ግን ሜሎ ጅላጅል ነው በማለት ሽልማቱን እንደማይገባው ትገልጽለታለች። ከጊዜ በኋላም ኤማ ሜሎን አስከትላ ወደ ጫካ ትወስደውና አንድ ነገር ላሳይ በማለት ከፍ ወዳለ ኮረብታማ ቋጥኝ ትወስደዋለች። እዚያም ከደረሱ በኋላ ትኩር ብላ ሜዳሊያውን ለረጅም ጊዜ ትመለከተዋለች።
ሜሎም ፈርቶ ተጨንቆ ኧረ ተመልሰን እንሂድ ብሎ ይጠይቃታል። ኤማ ግን ቀርባው በጭካኔ ወደ ታች ገፋችውና ሜዳሊያውን ወስዳ ወደ አባቷ ተመለሰች። የሜሎ እናትም ኤማን ልጇ የት እንዳለ ስትጠይቃት እሷ በጭራሽ እንዳላየችው ትዋሻታለች። በድንገት ግን ሁለት ልጃገረዶች የሜሎ አስክሬንን ከድንጋዮች መካከል ተመልክተው እሪ እያሉ እየጮሁ መጥተው ነገሯቸው። ሁሉም ሰው ከሞት ሊታደገው ይጣደፋል። ቢሆንም ግን በሚያሳዝን ሁኔታ ከሞት ሊያተርፉት አልቻሉም። ኤማ የሜሎ እናት በሐዘን ተውጣ የምትሆነውን ነገር ዝም ብላ ትመለከት ነበር። ሆኖም ግን ምንም አይነት የፍርሃትም ሆነ የሐዘን ስሜት አይሰማትም። ዴቪድ በቤት ውስጥ ከአንጀላ ጋር ይህ ሁኔታ በኤማ ላይ ምን አይነት ተጽዕኖ ሊያሳድር ይችላል በማለት ተጨንቆ ያዋያታል። ኤማም እነሱ ሳይመለከቷት በስውሩ ውይይታቸውን ታደምጣለች። በሚቀጥለው ቀን ዴቪድ ከእንቅልፉ ሲነቃ ኤማ ቁርስ ስትበላ ይመለከታታል። አጠገቧም ተቀምጦ ስላለፈው አደጋ ሊያጽናናት ይሞክራል። ይሁን እንጂ እሷ ግን ምንም ነገር እንዳልተከሰተ ሆና ስታናግረው በሁኔታዋ በጣም ተገረመ። ስለ ክፍል ጓደኛዋ ሞት ግድ እንደሌላት ትነግረዋለች። ይህ ነገር ዴቪድን እጅግ ያስደነግጠዋል። ከጊዜም በኋላ አዲሷ ሞግዚት ክሎይ ትመጣለች። ዴቪድም የቤቱን ዙሪያ ያሳያትና ከኤማ ጋር ያስተዋውቃታል። አመሻሽ ላይም ኤማንና ክሎዊን ለብቻቸው ትቶ ይወጣል። ይህ በእንዲህ እንዳለ ክሎዊ የዴቪድን ፎቶዎች ስትመለከት ቆይታ በጣም ወደደችውና ተመሰጠችባቸው። ነገር ግን ኤማ በቅርበት ሆና ትከታተላት ነበር። ከዚያም ክሎዊ የተቀመጠ መድኃኒቷን ሰርቃ ከራሷ ጋር ደብቃ ትይዘዋለች። ከጥቂት ጊዜም በኋላ ሁለቱም አንድ ላይ ቁጭ ብለው ቴሌቪዥን መመልከት ይጀምራሉ። ቀጥሎም ክሎዊ ኤማን አሁን ድረስ በክፍል ጓደኛዋ ሞት አዝና እንደሆነ ጠየቀቻት። ኤማ ግን ስለሞተ ሰው ማዘን ምንም ጥቅም የለውም ብላ ቀለል አድርጋ ትነግራታለች። ከጥቂት ሰከንዶች በኋላም ክሎዊ ለኤማ ምንም አይነት ስሜት የለሽም እንዴ በማለት ትጠይቃታለች። ኤማ በዚህ በጣም ተበሳጭታ ክሎዊ መድኃኒቱን ስትሰርቅ እንዳየቻት ትገልጽላታለች። ክሎዊ ይህን ስትሰማ ደንግጣ ክው ትላለች። ኤማ ግን ክሎዊ አይስክሬም አምጥታ የምትሰጣት ከሆነ ይህን ነገር ለአባቷ እንደማትነግርባት ትገልጽላታለች። ክሎዊ በዚህ ጊዜ እጅግ ብትናደድባትም ከመታዘዝ ውጪ ግን ሌላ አማራጭ አልነበራትም። በሚቀጥለው ቀን ኤማና ዴቪድ በሜሎ የቀብር ስነ ስርዓት ላይ ይገኛሉ። አብረውት የሚማሩ ልጆች በሙሉ የሚያለቅሱ ቢሆንም ኤማ ግን ፍጹም ያዘነች ሰው አትመስልም። በቀብር ስነ ስርዓቱ ወቅት ዴቪድ የሜሎ ቤተሰብ የልጃቸውን ሜዳሊያ ማግኘት እንዳልቻሉ ይገነዘባል። ወደ ቤት ሲመለሱም ዴቪድ ኤማ በእርግጥ እንዳላዘነችና በድርጊቱ ላይ እንዳዘነች እያስመሰለች መሆኗን አስተዋለ። ከጊዜ በኋላም ልብሶቿን በቁም ሳጥን ውስጥ ሲያስቀምጥላት መጫወቻ አሻንጉሊቷ ወደ አልጋው ስር ይወድቅበታል። ዝቅ ብሎም ፈልጎ ሲያገኘው ታዲያ ከአልጋው ስር የደበቀችውን ሜዳሊያ አላስተዋለውም። ምሽት ላይም ዴቪድ በሽልማቱ ዝግጅት ላይ የተነሱትን ፎቶዎች በደንብ አድርጎ ሲመለከት በፎቶ ላይ ኤማ ወደ ሜሎን ትኩር ብላ ስትመለከትና አይኖቿን በንዴት ወደ ሜዳሊያው ማቅናታቸውን አስተዋለ። በዚህም ጊዜ ዴቪድ እሷ ላይ ያለው ጥርጣሬ በይበልጥ እያደገም ይመጣል። በሚቀጥለው ቀን ሚስ ኤሊስ ከጠበቃዋ ጋር ሆና ወደ እነ ኤማ ቤት ትመጣለች። ከዚያም ኤማና ማይሎ ተያይዘው ወደ ጫካው ሲገቡ አንድ ሰው እንዳያቸው ለዴቪድ ትነግረዋለች። ኤማም ይህን ውይይታቸውን በድብቅ ትሰማው ነበርና ከጠረጴዛው ላይ ያለውን ጠርሙስ ሰብራ ራሷን ትቆርጥና መሬት ላይ ትወድቃለች። በዚህም ተደናግጠው ወይዘሮ ኤሊስና ጠበቃው ከቤት ወጥተው ይሄዳሉ። ዴቪድም ፈጥኖ የኤማን ቁስል ያክመዋል። ኤማን በብስጭት ሚስ ኤሊስን እንደምትጠላትና ፈጽሞ እንደማትወዳት ትነግረዋለች። ዴቪድም ከክፍሏ ይወጣና ምን እየሆነ እንዳለ ግራ ገብቶት ይወዛገባል። በሚቀጥለው ቀን ክሎዊ ዴቪድ በግል ጋራዥ ውስጥ ስራውን እየሰራ ሳለ ወደ እሱ ዘንድ ትመጣለች። ኤማን ከራሷ ጋር ይዛ ወደ ውጭ መውጣት ትችል እንደሆነ ትጠይቀዋለች። ከዚያም ለማጨስ ስትሞክር ዴቪድ ጋራዥ ውስጥ ተቀጣጣይ ቁሳቁሶች ስላሉ ወደ ውጭ ወጥታ እንድታጨስ ይነግራታል። ቀጥሎም ክሎዊ ከኤማ ጋር ተያይዛ ለጉዞ ትወጣና በመንሸራሸር ላይ እያሉ ሁለቱም ሚስ ኤሊስን ከጠበቃዋ ጋር ሆና በነ ሜሎ ቤት ውስጥ ይመለከቷታል። ከዚያም ክሎዊ በእርግጠኝነት ለሜሎ ሞት ተጠያቂ ራሷ ኤማ እንደሆነች ቆፍጠን ብላ ትነግራታለች። ቀጥሎም ድንገት ኤማ ለጥያቄ ከተፈለገች ሁኔታውን ለማብራራት አንድ የፈጠራ ታሪክ ማዘጋጀት እንዳለባትም ታሳውቃታለች። ኤማ ምንም ስህተት እንዳልሰራች ሆና መቅረብ አለባት። ወደ ቤታቸውም ሲመለሱ ክሎዊ ለኤማ ፖሊሶች ድንገት እውነቱ ላይ ቢደርሱ በእሷ ላይ ስለሚያስከትለው መዘዝ አጥብቃ ትነግራታለች። ኤማ ክሎዊ ምስጢሯን በማወቋ አደጋ ላይ ልትጥላት እንደምትችል በማሰብ ከባድ ፍርሃት ውስጥ ወደቀች። ከተወሰነ ጊዜያት በኋላም ክሎዊ ኤማን በቤት ውስጥ ብትፈልጋትም ነገር ግን ልታገኛት አልቻለችም። ከዚያም ክሎዊ በአጋጣሚ ሜሎ ደብቃ ያስቀመጠችውን ሜዳሊያ ካልጋው ስር አገኘችው። በተጨማሪም በጋራዡ ቤት አቅራቢያ የነበረውን የንብ ቀፎ እንደተፈታና እንደተሰወረ አስተዋለች። ይህም በእንዲህ እንዳለ ወይዘሮ ኤሊስ ከነሜሎ ቤት ወጥታ ወደ መኪናዋ ትገባለች። ከኋላ ባለው የመኪናዋ መቀመጫ ላይ ያለውን የንብ ቀፎ ግን አላስተዋለችውም። ከዚያም አንዲት ንብ ትመጣና ፊቷ ላይ በማረፍ ትነድፋታለች። በዚህም የተነሳ ለጥቂት ከአደጋ በመትረፍ ከፊት ለፊት ከሚመጣ መኪና ጋር ከመጋጨት ድና በሰላም መንገዷን ትቀጥላለች። ከቆይታ በኋላም ዴቪድ ከስራ ወደ ቤቱ ሲመለስ ኤማን ተገናኝቶ ሜዳሊያው በመብራት ማንጠልጠያው ላይ እንደተቀመጠ ሳያስተውል በቀጥታ ወደ ክፍሉ ገብቶ ስራውን ይሰራል። ኤማም ተከትላው ገብታ ታነጋግረውና ድንገት ሜዳሊያውን ስትመለከት በፍጥነት አንስተው ትደብቃለች። ይሁን እንጂ ዴቪድ የሆነ ነገር ከሱ እየደበቀች እንደሆነ ያስተውልና ምን እየደበቀችው እንደሆነ በመጠየቅ አውጥታ እንድታሳየው ያስገድዳታል። የያዘችውንም አውጥታ ስታሳየው ደንግጦ ከፊቷ ተቀመጠና ሜዳሊያውን እንዴት እንዳገኘችው በግልጽ እንድታብራራለት ጠየቃት። በዚያች ቅጽበትም ክሎኢ በድንገት እነሱ ወዳሉበት ክፍል ዘው ብላ ትገባለች። ቀጥሎ ሜዳሊያውን ከአልጋው ስር ተደብቆ እንዳገኘችው ለዴቪድ ትነግረዋለች። ኤማ በንዴት ዞር ብላ ፈጠጠችባትና ወዲያው አንድ ታሪክ ፈጠረች። እርሷና ሜሎ አስቀድመው አንድ ጨዋታ እየተጫወቱ እንደነበር ለአባቷ ታሳውቀዋለች። እንደ ስምምነታቸው ከሆነ ጨዋታውን እሷ ካሸነፈች ሜዳሊያውን እንደምትወስድበት ነበር የተስማሙት። ስለዚህ ልክ እሷ ጨዋታውን እንዳሸነፈች ሜዳሊያውን ፍትሐዊ በሆነ መንገድ እንደወሰደችው ትነግረዋለች። ዴቪድም ባለችው ነገር ምንም አይነት እምነት ስላላደረበት ሜዳሊያውን ወስዶባት ከክፍሉ ይወጣል። ከጊዜያትም በኋላ ኤማ ወደ ሐኪም ዘንድ እንድትቀርብ ለማድረግ ለእህቱ ደውሎ ቀጠሮ ያስይዛል። ቀጥሎም ዴቪድ በመኪናው ጉዞ እንደጀመረ በመንገዱ ላይ ከባድ አደጋ ደርሶ ቦታው በአምቡላንስና በፖሊሶች ተሞልቶ ይመለከታል። በዚያች ሌሊትም በተኛበት አስፈሪ ህልም ይመለከታል። ሜሎ በሱ ሜዳሊያ ላይ ትኩረት ባደረገች በኤማ ላይ ተበሳጭቶ እያፈጠጠባት ነበርና ዴቪድም ደንግጦ ከእንቅልፉ ይነቃል። በሚቀጥለው ቀን ጠዋት ላይ ኤማ ከክሎይ ጋር ፊት ለፊት ትፋጠጣለች። ምክንያቱም በሰራችው ነገር በጣም ነበር የተናደደችባት። ስለዚህ ዴቪድን ወደ ራሷ ለመሳብ ስትል ኤማን ከአባቷ ለማራቅ እየሞከረች እንደሆነ መድረሷን ለክሎይ በመናገር በደንብ አድርጋ እንደምታውቃት ታሳውቃታለች። ይህም በእንዲህ እንዳለ ዴቪድ ወደ ታች ወርዶ ኤማን ከራሱ ጋር ይዟት ወደ እነ ሜሎ ቤተሰብ ዘንድ ይሄዳል። እዚያም ሲደርሱ ኤማ ሜዳሊያውን አሳልፋ ለእናትየው ትሰጣለች። የሜሎ እናትም የልጇ ሜዳሊያ እሷ ዘንድ መገኘቱ በጣም ያስገርማታል። ኤማም በጊዜው እየተጫወቱ ሳለ ለተወሰነ ጊዜ ላድርገው ብላ እንደተቀበለችው ትነግራታለች። በተጨማሪም አደጋው ከደረሰበት ቀን አንስቶ ሜዳሊያውን አምጥቶ ለእሷ ለመመለስ በጣም ትፈራ እንደነበረ ታሳውቃታለች። እናትየዋም ልባዊ ምስጋናዋን ካቀረበችላት በኋላ ቀጠል አድርጋ ወይዘሮ ኤሊስ በመኪናዋ ውስጥ እያለች በንብ ተነድፋ በመጎዳቷ ምክንያት አደጋ ደርሶባት መሞቷን ትነግራቸዋለች። ከዚያም ኤማ በጣም የምትወዳት አስተማሪዋ እንደሆነች በመግለጽ እያለቀሰች በጣም እንዳዘነች ሰው ትሆናለች። ከጥቂት ጊዜ በኋላም ዴቪድና ኤማ በጎዳና ላይ በቀስታ እየተራመዱ walk ሲያደርጉ እሷ ምን ያህል የተለየች ሴት እንደሆነች በደንብ አስተዋለ። እንደ ልጅም እየተሯሯጠች ለመጫወት ትሞክራለች። ይህም ነገሯ ደግሞ ስለ እሷ አብዝቶ እንዲጨነቅ ያደርገዋል። ዴቪድ እንደተለመደው የሥራ ቦታው ሲመለስ በጣራው ላይ የነበረው የንብ ቀፎ ከቦታው ላይ እንደተሰወረ አስተዋለ። በዚህም ጊዜ ታዲያ ኤማ በሚስ ኤሊስ ግድያ ላይ እጇ እንዳለበት መጠርጠሩን ቀጠለ። በሚቀጥለው ቀን ወደ ሐኪም ዘንድ ይዟት ይሄድና አስቀድሞ ራሱ ዶክተሯን ሊያናግራት ወደ ውስጥ ይገባል። ዴቪድ ኤማ የሆነ ነገር እንደዋሸችውና ከእንግዲህ ወዲያም በእሷ ላይ ምንም አይነት እምነት እንደሌለው ይነግራታል። በተጨማሪም እንግዳ የሆኑ ጸባይ እያሳየች እንደሆነና ምንም አይነት ሰዋዊ የሆነ ስሜት በውስጧ እንደሌላት ሆኖ እንደሚሰማው ይነግራታል። ከዚያ በኋላ ዶክተሯ ከኤማ ጋር ልትመካከር ትቀመጣለች። እሷም ከዚህ ቀደም በተለማመደችው መሰረት ሽምጥጥ አድርጋ በመዋሸት እንደ ጨዋ ልጅ በመሆን ትተውንባታለች። ስለዚህ ዶክተሯ ምንም ሳትጠራጠር ጤነኛ ናት የሚል ድምዳሜ ላይ ትደርሳለች። ከዚያም ለዴቪድ ሴት ልጁ በእሷ እድሜ ላይ እንዳሉ ልጆች አስቸጋሪ ልጅ ብቻ እንደሆነች በመጥቀስ ወደ እሷ ቀርቦ በደንብ የውስጧን እንዲረዳት ትመክረዋለች። ወደ ቤታቸውም እየተመለሱ ዴቪድ ክሎይን ፀሐይ ላይ ራሷን ስታፍታታ ይመለከታታል። ቀጥሎም ወደ ኤማ ክፍል እንድትሄድና አብራት እንድትሆን ይነግራታል። ነገር ግን ክሎይ እሷን በማጫወት ፋንታ በቅኔ እየተናገረቻት አበሳጨቻት። ዴቪድ እሷን እንደሚወዳትና በቅርቡም የአባቷ ሚስት ሆና ለእሷ የእንጀራ እናቷ እንደምትሆን ለኤማ ትነግራታለች። ኤማም በዚህ ጊዜ እሳት ለብሳ በንዴት አፍጥጣ ተመለከተቻት። ታዲያ እዚህ ጋር ክሎይ ላይ መጥፎ ነገር እየቀመረች እንደሆነ ግልጽ ይሆናል። አመሻሽ ላይ ዴቪድ ኤማ ወደ ክፍሉ ልታናግረው መጥታ ተመለከተና በጣም ተገረመ። ቀጥሎም ክሎይ ምን እንዳለቻት ትነግረውና የእንጀራ እናት እንደማትፈልግ አጥብቃ ታሳውቀዋለች። ዴቪድም በዚህ ነገር በፍጹም እንዳትጨነቅበት በመናገር መቼም እንደማይሆን አረጋግጦላት ወዲያው ወጥቶ ወደ ቀጠሮ ቦታ ይሄዳል። ይህም በእንዲህ እንዳለ ክሎይ ቴሌቪዥን ለመመልከት በሶፋው ላይ ቁጭ ትላለች። በድንገትም ከወዲያ በኩል ኃይለኛ ድምፅ ትሰማለች። ምን እየተከናወነ እንደሆነ ለማየት ተነስታ ስትሄድም የምታገኘው ነገር አልነበረም። ኤማንም ፈልጋ ልታገኛት አልቻለችም። ከዚያም ወደ ዴቪድ ስራ ቦታ አትኩራ ስትመለከት የሆነ ሰው በጨረፍታ ያስተዋለች ያህል ይሰማታል። ቀጥሎም ወደ ቤቱ እንደገባች በሩ ከውጭ በኩል ይቆለፍባታል።
በመደናገጥም ሄዳ ልትከፍተው ትሞክራለች። ነገር ግን አልተቻላትም። በድንገት እሳት ተነስቶ በመላ ክፍል ውስጥ መንበልበል ይጀምርና ክሎይ በጣም ትደነግጣለች። ከዚያም ቀና ስትል ኤማ በመስኮት በኩል ቆማ እሷን ትኩር ብላ እያየቻት እንደሆነ ተገነዘበች። ክሎይ ለማምለጥ በማሰብ እንደምንም መስኮቱን ሰበረችው። ነገር ግን ከመውጣቷ በፊት እሳቱ ይይዛታል። ኤማ ክሎይ ተቃጥላ መሞቷን እርግጠኛ እስክትሆን ድረስ በቦታው ቆማ ትጠባበቅና ልክ ስትሞት ትታት ትሄዳለች። ዴቪድ ከቀጠሮ ቦታ ሲመለስ ፖሊሶችና የእሳት አደጋ ሰራተኞች በቤቱ ዙሪያ ሲርመሰመሱ ተመለከተና በጣም ተረበሸ። የሴት ልጁን ደህንነት ለማየትም በፍጥነት ወደ ውስጥ ይገባና ክሎይ ተቃጥላ መሞቷን ይገነዘባል። በዚያች ቅጽበትም እነዚህ ሁሉ ወንጀሎች እንዲህ በአጋጣሚ እንዳልተፈጸሙ እርግጠኛ ይሆናል። ከጊዜ በኋላም ልክ ፖሊሶች ግቢያቸውን ለቀው እንዳይሄዱ ከኤማ ጋር ተቀምጦ በጣም እንደሚወዳት ሊረዳትም እንደሚፈልግ በመግለጽ እውነቱን ብቻ ሳትደብቅ እንድትነግረው ይጎተጉታታል። በመጀመሪያ ስለ ሜሎ ነበር የጠየቃት። እሷም ሜዳሊያውን ከእሱ ነጥቃ እንደወሰደችው ተናዘዘች። በዚያን ጊዜ ግን ሜሎ ሜዳሊያውን ከእሱ ላይ መቀማቷን ለሚስ ኤሊስ እንደሚናገርባት ዝቶባት ስለነበር ነው። ስለዚህ ገፋችውና እሱም ወድቆ ሞተ። ዴቪድ በሰማው ነገር በጣም ከደነገጠ በኋላ ከክሎዊ በፊት በሞግዚቷ ላይ ስለደረሰው አደጋ ይጠይቃታል። ኤማም ሞግዚቷ እጇን በኃይል እንደጎተተቻት በዚህም ተናዳ እሷም ሞግዚቷን በእግሯ እንደረገጠቻት ከዚያም በኋላ ሞግዚቷ ከደረጃው ላይ ወድቃ እንደሞተች ትነግረዋለች። ሚስ ኤሊስም የሜሎ ጉዳይ ላይ ሙጥኝ ብላ ፖሊሶች አጥብቀው እንዲመረምሩ ልታደርግ ስለነበረና በዚህም ኤማ በጣም ስለፈራች መግደሏን ታምናለች። ክሎይ ደግሞ የአባቷ ሚስት እንድትሆን በጭራሽ ስለማትፈልግና ይህንንም ፈጽሞ ልትቀበለው እንደማትችል ትገልጽለታለች። ዴቪድ ይህን ሁሉ ነገር ከልጇ አንደበት ከሰማ በኋላ እጅግ ደነገጠ። ልጁ ይህን ሁሉ ግድያ ብቻውን እንደፈጸመች ሊያምን አልቻለም። በሚቀጥለው ቀን ጠዋት ላይም መርማሪው ደውሎ ኤማን ማናገር እንደሚፈልግ ይነግረዋል። ዴቪድ ግን ልጁ በጣም እንዳመማት በመናገር ይዋሻል። ለመርማሪውም ኤማ ልክ እንደተሻላት ወደ እሱ እንደሚያመጣ አረጋግጦ ይነግረዋል። ከዚያም ኤማን በፍጥነት ከእንቅልፏ ይቀሰቅሳትና ከዚህ በኋላ ምን ማድረግ እንዳለበት በዝምታ ማሰብ ስለፈለገ በሐይቅ ዳርቻ ላይ ወደሚገኘው ሌላኛው ቤታቸው ይዟት ይሄዳል። እዚያም ሲደርሱ የጽዳት ሰራተኛቸው ብሪያን በደስታ ይቀበላቸዋል። ቀጥሎም ዴቪድ ለአንጄላ ይደውልላትና የተፈጸመውን ነገር በሙሉ ይነግራታል። ነገር ግን አንጄላ ይህን ስትሰማ ለዚህ ሁሉ ወንጀል ተጠያቂ ኤማ ናት ብላ ለማመን በፍጹም ትቸገራለች። ይህም በእንዲህ እንዳለ ዴቪድ ሽጉጥ ይዞ ወደዚህ መምጣቱን እንመለከታለን። ይህም ማለት ዴቪድ አልነገረንም እንጂ የሆነ ነገር ሊያደርግ ተዘጋጅቷል። ከጥቂት ጊዜ በኋላ ፖሊሶች ደውለው የቤቱ እሳት አደጋ የተከሰተው በአደጋ ሳይሆን የሆነ ሰው ሆን ብሎ እንዳደረገው ይነግሩታል። በተጨማሪም የወንጀል ምርመራ ውጤት ከደረሳቸው በኋላ ይህን ያደረገው ማን እንደሆነ እንደሚያሳውቁት ይገልጹለታል። ከዚያም በኋላ ዴቪድ ተኝቶ ሳለ መጥፎ ህልም ይመለከትና ከእንቅልፉ ባኖ ይነቃል። ኤማ እሱ ላይ አፍጥጣበት ሲመለከት ደንግጦ ይጮህባታል። በዚያው ሌሊትም እሱ ተኝቶ ሳለ ወደ ክፍሉ መጥታ ትስመውና በተኛበት አፍና ለመግደል ተቀጣጣይ ጋዙን ከፍታ ትወጣለች። ጭማቂ አዘጋጅታ በሐይቁ ዳርቻ ዘና ለማለት ትሄዳለች። ደግነቱ ዴቪድ በመጨረሻው ሰዓት ከእንቅልፉ ነቅቶ ጋዙን በፍጥነት ሄዶ ያጠፋዋል። ይህ በእንዲህ እንዳለ ዴቪድ ሴት ልጁ ከርቀት እሱን አፍጥጣ ስትመለከት አስተዋለ። ወደ እሷ ሄዶም ይህን ያደረገችው ለምን እንደሆነ ጠየቃት። ኤማም በፈጣጣው እሱ የሆነ ነገር ቢሆንም እንኳን አክስቷ አንጄላ እሷን ስለምትወዳትና ከእሷ ጋር መኖር ስለምትፈልግ ከራሷ ጋር እንደምትወስዳት ትነግረዋለች። ዴቪድም ሊያረጋጋት ይሞክርና ወደ ቤት መልሶ ይወስዳታል። ቀጥሎም ጭማቂ አዘጋጅቶ በውስጡ መድኃኒቶችን በድብቅ ይጨምርበታል። ዴቪድ ይህን እያደረገ በውስጡ ከባድ ሐዘን ቢሰማውም ሌላ አማራጭ እንደሌለው ተረድቶታል። ከዚያም መጠጫውን ወስዶ ይሰጣታል። ኤማ ግን መጀመሪያ አንድ ብርጭቆ ውሃ እንደምትፈልግ ታሳውቀውና እንዲያመጣላት ትጠይቀዋለች። እሱም ተነስቶ ሊያመጣላት ይሄዳል። ከዚያም ተመልሶ እሷ እስክትተኛ ድረስ አጠገቧ ይቀመጣል። ልክ እንደተኛችም ለአንጄላ ደውሎ ኤማ ልትገለው እንደሞከረች ይነግራታል። በተጨማሪም ኤማን ከዚህ ምግባሯ መጠበቅ እንዳለበትና ካልሆነ ግን መጨረሻዋ እስር ቤት መግባት እንደሆነ ይነግራታል። አንጄላ ግን እሱ እውነቱን ነው ብላ ለማመን ፈቃደኛ አልነበረችም። በእጇም ሽጉጥ ይዛ ነበርና ሽጉጡን በጭንቅላቱ ላይ አነጣጥራ ልትተኩስ ብዙ ጊዜ ብትሞክርም እምቢ ይላትና መጨረሻ ላይ እንደምንም ይተኮስላታል። ደግነቱ ግን ጥይቱ ይስተውና ዴቪድ ከሞት ይተርፋል። እሱም ደንግጦ ከእንቅልፉ ይነቃል። ይሁን እንጂ አይኑን መግለጥ ተስኖትና ከባብዶት ነበር። ኤማም ፈገግ ብላ ምን ልታደርግ እንዳሰብክ አውቅብሃለሁ ብላ ትነግረዋለች። መጠጫውንም የቀያየረችው ራሷ ስትሆን እሱም ከፍሪጅ ውስጥ አውጥቶ የጠጣው እሷ የመረዘችውን ነበር።
ዴቪድ ሽጉጡን ነጥቆ ሊወስድባት ቢሞክርም እሷ ግን ወዲያው ለፖሊስ ደውላ አባቷ በሽጉጥ ሊገድላት እንደሆነ እየተርበተበተች ታሳውቃቸዋለች። እየሮጠች በመሄድ በመታጠቢያ ውስጥ ገብታ ተደብቃ መጮኋን ትቀጥላለች። ዴቪድም የመታጠቢያ ቤቱን በር ይሰብረዋል። ነገር ግን በእሷ ላይ ከመተኮሱ በፊት የጽዳት ሰራተኛቸው ብሪያን ጠመንጃ ይዞ ብቅ ይላል። በማስቀጠልም ዴቪድ የያዘውን ሽጉጥ እንዲጥለው ቢነግረውም ዴቪድ ግን ይህን ለማድረግ ፈቃደኛ አልሆነለትም። ኤማን ከገደላት በኋላ ራሱንም ሊያጠፋ ነበር የተዘጋጀው። ከዚያም ብሪያን ቀድሞ ዴቪድ ላይ በመተኮስ ኤማን ሳይገድላት ይገድለዋል። በሚቀጥለው ቀን ጠዋት ላይ ፖሊሶች መጥተው የዴቪድን አስክሬን አውጥተው ይወስዱታል። አንጄላን በፍጥነት ወደ ኤማ መጥታ ታጽናናታለች። አንጄላ ለኤማ ዴቪድ የስነ ልቦና ችግር እንዳለበትና እሷም ላይ ላደረሰው ነገር በሙሉ መንግስት ካሳ እንዲከፍላት እንደምታደርግ ቃል ትገባላታለች። አረ ይቺ አናቷ ይከፈል። ቀጥሎም ኤማ ሳብ አድርጋ አቀፈቻትና አመሰገነቻት። ይሁን እንጂ በሚያስፈራ መልኩ ፈገግ እያለች ነበር። አንድም ማስረጃ ሳይገኝባት የፈለገችውን ነገር በሙሉ በተሳካ ሁኔታ ማድረጓ እጅግ ደስ አሰኝቷታል። የዚህ ምዕራፍ ማለቂያም እዚህ ጋር ይሆናል። ክፍል ሁለቱ እንዲሰራ ከፈለጋችሁ GF2 ብላችሁ comment አድርጉልኝ። በፍጥነት ሰርቼው እመለሳለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ ምን እንዲሰራላችሁ ትፈልጋላችሁ? Comment አድርጉልኝ። በተጨማሪ like፣ comment፣ share፣ subscribe አድርጉልኝ እያልኩ በቀጣይ ተመልሰን እስክንገናኝ ድረስ ሳምንቱ የእናንተው ይሁን እላለሁ። ጃጊሶ ፊልሞች።